ኢትዮ ጣዕም።
ወደ ጋብቻ ጥያቄ ወደሚያቀርበው እንግዳችን ነው የምናልፈው። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሁሉ ሰላም?
ሁሉ ሰላም ነው።
ድምጽ ትንሽ ጎላ
ጎላ ወይ እንደዚህ ቀረብ ወደ ማይኩ።
አሁን ሲሰማ ነው።
ጥሩ ነው ያለው፣ ይሰማል። አዎ ጥሩ ነው ተብሏል።
እሺ።
እንዴት ነው?
እግዚአብሔር ይመስገን ሁሉ ሰላም።
ሁሉ ሰላም ነው። ያው ዛሬ እንግዲህ ለፍቅረኛ ታገቢኛለሽ ወይ ብለህ የጋብቻ ጥያቄ ልታቀርብላት መጥተሃል። አልነገርካትም አይደል? መቼስ እንዴ surprise አይደል?
አልተነገረችም። አዎ surprise መቼም አይነገርም።
አይነገርም።
ለእኔም ራሱ surprise ነው ዛሬ የሆነብኝ።
እዚህ መገኘትን።
አዎ ያው
የእውነት የመጣ አልመሰለህም?
ማለቴ ያው አንዳንድ ነገሮች በእንትን የምታዳምጣቸው ነገሮች እዚህ መተህ እሷን surprise ለማድረግ ስትሞክር አንተም surprise መሆን አይቀርም።
እሺ ውጤቱ surprise እንዳያደርግህ።
አዎ እሱ ነው።
ውጤቱ የደስታ ይሆናል ብዬ አስባለሁ።
አዎ ችግር የለውም ይሆናል ብዬ እኔም እገምታለሁ።
ብቻ ዋናው ዛሬ ለመንበርከክ ዝግጁ ነህ?
አዎ።
ምንም ጉልበት ላይ መጋጫ የመከላከያ ነገር የለም።
አይ ችግር የለውም። የለም።
በጣም ጥሩ።
የት ነኝ ብለህ ነግረሃታል?
እኔ ማለቴ ያው ብዙ ጊዜ ስራ ምናምን እንደምሄድ ታውቃለች እና እንደ አጋጣሚ በስልክ ምናምን ተገናኝተን ነበር። ጠዋት እንደ አጋጣሚ ተገናኝተን ነበር እና
ጠዋት እንዴት ተገናኛችሁ?
እንደ አጋጣሚ ወደ ስራ ቦታ ስትመጣ ተገናኘን እና እኔ by the way ያው ብዙ ጊዜ ሴቶች ጋር ነው ስራ ቦታ የሚያገናኝ፣ ልብስ ነው የምሰፋው። በዛም ትውቅ እንደሆናቸው ፋሽን ምናምን ዲዛይን ነው የምሰራው።
ልብስ መለካት አለ።
አዎ ብዙ ነገሮች ነው።
ትከሻ ጀምሮ ወገብ ትለካላችሁ።
ትዳርና የፍቅር አጋር ለማግኘት በጣም የመጀመሪያው እንትን ከሚባሉ ሙያዎች አንዱ ተመራጭ የሙያ ዘርፎች ከሚባሉት ቁጥር አንድ ላይ እሱ ነው የተቀመጠው።
ተመራጭ የሙያ ዘርፎች
እንደውም የሆነ ጊዜ
ምርጥ አምስት የሚዘረዘር አምስቱ
የሆነ social media ላይ ያነበብኩ ነበር። አንደኛው የልብስ ስፌት በተለይ ወንዶች ሲሆኑ እንግዲህ ፍቅረኛ ለማግኘት፣ የጸጉር ስራ ደግሞ ተብሎ ተነስቷል።
የጸጉር ስራማ
ጥሩ ነው አይደል?
የማይሆነው የሚዲያ ነው ልትል ነው አሁን።
ያ ምንም የማይሆን ነው።
እና አዎ እሱ ነበር የምሰራውና እንደ አጋጣሚ መርካቶ እያልኩ እቃ ማመጣውና መርካቶ እሄዳለሁ ምናምን ብያታለሁ።
መጨረሻ አካባቢ ነው የተቀመጠው።
እንደ አጋጣሚ
መርካቶ ሄዳለሁ ብለሃል።
አዎ መርካቶ እሄዳለሁ ብያታለሁኝ። ጠዋት እንደ አጋጣሚ ተገናኘን። የእሷ ስራ ቦታ ማህበረ ቅዱሳን ነው የምትሰራው እና እዛ መንፈሳዊ ምናምን ነው እና እንደ ኃላፊ ነገር ተቆጣጣሪ የምትሰራው። በዛው ላይ ደግሞ አልባሳት ምናምን ትሰፋለች በችግር ጊዜ ምናምንና ወደ አሜሪካ ወደ ውጭ ሄዳ ነቃቸው። እዛ በምትሰራበት ሰዓት እኔ ደግሞ የምሰራው ከዛው ፊት ለፊት ካነሱ ወጣ ብሎ እሷ በምታልፍበት ነው እኔ የምሰራው ልብስ ስፌት ማለት ነው።
በዛው መንገድ።
እንደዛ አጋጣሚ የተገናኘ ነው።
በዛ ስታልፍ ነው ወይስ ለመለካት?
አዎ በቃ በዛ ስታልፍ በነገራችን ላይ 2012 ላይ አካባቢ ላይ ነው፣ 11 አልቆ ወደ 12 ላይ ነው የተገናኘ ነው።
ከተገናኛችሁ ወደ እንግዲህ ወደ 4 ዓመት አካባቢ።
አዎ ማለት በዛን ሰዓት ላይ የተገናኘንበት ምክንያት እሷ በዛ ስታልፍ በእይታ የሚባል ነገር አለ።
ምንድን ነው በእይታ?
አያት ነበር ማለት ነው። እሷ ጋር እያየሁት ምናምን አዎ፣ sight እና አያት ነበረ እና ብዙ ጊዜ ትኩረት ብሰጣትም ግን አንዳንዴ የኔ ነው የምትለው የማትለው ነገር አለ።
Sight። Sight።
እና በዛን ሰዓት ላይ ደግሞ እኔ ብዙ ጊዜ ያው ሴቶች በጣም ያጠቁኝ ነበር ማለቴ።
እንዴት ያጠቁኝ ነበር?
ልብስ ምናምን በምሰፋበት ሰዓት ይሄ ልብስ ምናምን print የምታደርገው ነገር የምትሰጠው ነገር አለ አይደለ? እሱን በምሰጥበት ሰዓት ለልብስ የሚለኩ እየመሰሉ እና እንትን ይሉ ነበረ፣ ይደውሉ ነበር። በዛን ሰዓት ላይ እኔ ደግሞ ቦታ የለኝም ነበር።
ጾታዊ ትንኮሳ ማለት ነው።
አዎ በቃ ይደውሉና ልክ በቃ እንደዚህ ልብስ የሚያሰፉ ይመስሉና እንደዚህ ብታወራ ጓደኛ ሆነስ በጣም ያስጠላኝ ነበር። በዛን ሰዓት ላይ ልብስ መስራት አዎ ልብስ ለመስራቱ እውነት ለመናገር ያስጠላኝ ነበር።
ስራም ያበላሻል አይደል? አየህ እድል ያልኩህ እኮ ቅድም። እሺ።
እና በዛን ሰዓት ላይ ምናምን ሲደረግ እንደዛ ሲሆን ቦታ የለኝም። ከዛ 13 ላይ በቃ ዋይፋይ እንትን ይሄ ስልክ ምናምን አዎ ስልክ ምናምን ላይ በዛን ሰዓት እሷን አያት ነበረ። በቃ እመኛት ነበር ሳያት፣ እሷ ደግሞ እኔን ታይ ነበረ። በዛን ላይ አንዳንዴ በቃ ብቻ የኔ ብትሆን ምናምን ብለህ የምታስበው አለህ። እሷ ደግሞ በዛ እንዳጋጣሚ ስታልፍ ደግሞ እሷ ደግሞ በቃ serious ነኝ እኔ serious ምናምን ስሆንባት ደግሞ ለማናገር ስትሞክር
እየተመኛት እንዴት serious ትሆናለህ?
Serious ነኝ። ለምሳሌ ያንን ሰው አንተ የምትመኘው እኮ በቃ የሆነ ነገር የምትመኘው ነገር ሊሆን ላይሆን ብለህ እንትን ትላለህ። በዛን ሰዓት እንዳልጠይቃት እኔ የኔ ጠይቂያት እምቢ ብትለኝስ ወይም የሌላ ብትሆን ምናምን ብለህ እንትን የምትለው ነገር በዛን ሰዓት ምንድነው ማድረግ ያለብህ?
Serious መሆን።
በቃ serious ሆነህ ያን ነገር መጋፈጥ ነው ያለብህ።
እኮ ልታናግርህ ስትመጣም ኮስተር ትልባታለህ።
አዎ በቃ ማለት serious ነው። እሷ ደግሞ ልብስ መታ ትጠይቀኛለች ማለት ነው። እና ስትጠይቅ ምናምን ያንን ነገር ከወዲያው አታስገባውም። እና እያልኩ እያልኩ 2013 ሆነ።
በዛን ሰዓት ላይ ደግሞ ሴቶች እንደዛ በቃ ዝም ብሎ የሚሆንም ወይም ሰው ይደውልልና አዎ።
አንድ አመት ጨምረናል ማለት ነው። ከ2011 ወደ 2012 መግቢያ ላይ ነበር።
አዎ። አዎ። ስለዚህ 2012ንም በቃ በዛ ነገር በእይታ ነበር ማሳልፋት።
አሁን 2013 መጣ።
በቃ በምኞት ማለት ነው።
13።
እቺ ልጅ የኔ ብትሆን አንዳንዴ ብዙዎች አዲስ ነገር የሚሆነው ይጠይቋቸውና በፍቅር ላይ የሚያሳልፉት ነገር አለ። እኛ ደግሞ በመታየት ነበር። ስልክም አልተቀያየርንም፣ አናወራ ምናምን በእይታ ነበረ። ከዛ እያልኩ 2013 ገባ ማለት ነው። 2013 ላይ ሲገባ ሂዳር አካባቢ ላይ ከጓደኛዋ ጋር ትመጣና እኔ ከምሰራበት በጣም ምግብ ይበላሉ፣ በልተው ይሄዳሉ ማለት ነው። በዛን ሰዓት ያያቸው አልመሰላቸውም። ከዛ ተመልሰው በሳምንቱ ቀን ደግሞ እንደ ቅዳሜ ሰዓት ነውና መጥተው በልተው ሄዱ። ዝም አልኳቸው ማለት
ሁለት ባለፈውም አይተሃል፣ አሁንም አይተሃል፣ ባላየ አልፈሃል።
አይቻቸው ባላይ ያለፈ ማለት ነው። እና ስትሄድ በቃ ማለት serious ናት። ሁሌ ቀሚስ ነው ምናምን ልብሳ ዘንድ ምሰራ አላውቅም። በዛ ሲሆንም ደግሞ እሷ ስትሄድ ስራ ቦታ የት ነው መግቢያ መውጫ ብዬ አልከታተልም። በቃ ስታልፍ ነው ማያት እና አያታለሁ።
እንደወደደ ሰው አንተ መግቢያ መውጫዋን እና ስልኳን
አልጠይቅም። በዛ ሰዓት ላይ
ሁለተኛ ዓመት እኮ ደርሰናል።
በዛ ሰዓት ላይ እኔ መጠየቅ ይችል ነበረ እና ብዙ ጊዜ እንደዛ አይነት ነገር እየገጠመኝ እያለ ማንም ሴት አልመኝም። በቃ በዛ ሰዓት ላይ እኔ ስራ ቶሎ አለ አይደል ሰርተ ምናምን መለወጥ ነው የምትፈልገው።
መለወጥ
በዛ ሰዓት ሲል ሲል 13 ላይ ተሳሳ አካባቢ ላይ ልክ መጡና እኔ ከምሰራበት መጥተው ይቆማሉ ማለት ነው። እነሱም እንዳሳቢ ነው ከጓደኛዋ ጋር ማለት ነው። ከዛ መጥተው ሲቀመጡ ቆሞ ቢያንስ ለ20 ደቂቃ ምናምን ቆይተዋል። ከዛ ወንበር አወጣና እንኩ ተቀመጥ ብዬ ሰጧቸው ማለት ነው። በዛ እያሉ እያሉ ልክ መግባባት መጣና ውስጥ ገቡና ልብስ ምናምን ትሰፋለህ ምናምን እንደዚህ እንድሰራልን ብለው ጠየቁኝ። ሲጠይቁኝ በቃ ሁሉን ነገር አሳያቸው። ስልክ ላይ ምናምን ያለውን ፋሽን ነገር ምናምን በጣም ወደዱት። ልብስም እንደዚህ ተሰቅሏል ምናምን፣ አንዳንዴ ደግሞ የወንድ ምናምን እሰራለሁ ሱፍ ምናምን ማለት ነው። ያንን እየሰራው እያለ ያንን አሳየዋቸው። ሁሉን ነገር አየች። በዛን ሰዓት ላይ ስልክ ስጡ ብዬ አልተቀበልኩም። ያንተን ስልክ ስጠን አሉ፣ አልሰጥም አልኳቸው። እና መታችሁ በዚህ ስለሆነ ስለምታውቁት መታችሁ እንትን እንድትወቋቸው ማለት ነው።
ሌላ ደንበኛ ቢሆን ትሰጣለህ ዝም ብለህ።
አዎ በቃ ማለቴ ሀሳብ የለኝም ብቻ በአይን ምኝ ነው እንጂ የምትመኘው እንትን አትልም ነበረ አልኳቸው። በዛ
እኮ አሁን በርን ያለ ለሌላ ደንበኛ ትሰጣለህ ስልክ?
በቃ ለመስጠት ጊዜ በቃ ታውኩኝ። ምክንያቱም ከዛ ሰው አዎ ለምሳሌ ለደንበኞች ምናምን ትሰጣለህ።
ግን ትሰጣለህ ለሌሎች ደንበኞች።
እሷ ግን ሁለተኛ ፈተና ማለት እንደዚ አይነት ነገር ስላለብኝ ልስጣት አልስጣት የሚል ነገር አለ። እነሱን ጊዜ ደግሞ ተመላላሽ ስለሆኑ ከፈለጋችሁ መታችሁ እዚህ አይነት ዲዛይን ያለ መታችሁ እንድታሰሩ አልኩሽ ለጥምቀት ማለት ነው 2013 ላይ። ከዛ ልክ በሳምንቱ መጡና
ራስህን በራስህ ብዙ አሰቃይተሃል።
ከዛ 2013 ላይ ልክ ገና አካባቢ ላይ መጡና እንለካ ምናምን ሲሄዱ ስልክ ሰጠዋቸው። ከዛ ጓደኛዋ ስትቀበል አንቺ ስላት የኔ ስልክ የተበላሽቶ ምናምን አለች ማለት ነው። ግን ማለት እንትን እንደምታይ ታስታውቃለች።
ፍላጎት እንዳለ።
አዎ። አይ ችግር የለውም ያንቺ ስልክ ስጭኝና እኔ እደውልላቸዋለሁ አልኩ ማለት ነው። ልክ ያንን ብዬ ለጥምቀት የፈለጉት 11 10 ቀን ያህል ስልክ አልደወልኩም። ዝም ብዬ save አድርጌ ይዤዋለሁ። እነሱም አልመጡም። ለምንድን ነው የማይደውለው እያሉ ደግሞ እሷን ትታስብ ነበረ።
ይሄን ግን ጭንቅላት ውስጥ እያሰብክ ነው የምትሰራው።
በቃ አዎ ማለቴ የሆነ serious ነቷ ነገር ምናምን ያንቺ ልጅ ምናምን ስታይ በቃ ወደ ወንድ ነገር ገፋ የምትለው ነገር የላትም። ሀሳቡ ምናምን ልክ ከኔ ጋር ስታመጣጥን ብቻዋን አንድ ነው ብለህ ታስባለህ። ያንን ነገር
በፍቅር ተጎድተሃል ከዚህ በፊት?
ማለት አልተጎዳውም።
አልተጎዳህም።
ማለት የተጎዳሁበት ነገር ያው ሴቶችን እኔም አልጎዳውም አልተጎዳውም።
አልተጎዳህም።
ብዙ ጊዜ እንደዚህ አይነት ብዙ ነገር ብያለሁ።
ግን ህይወቱን ግን የምትስለው እንዴት ነው?
አስቀድሜ ተናግሬያለሁ።
በጣም መጥፎ አድርገህ ነው የምትስለው የፍቅር ህይወትን?
የነበረው።
አዎ ማለቴ የነበረውን ብቻ እሱም ወደኋላ እንትን ያ መጀመሪያ ያን ነገር ስለሆነ እንትን አልኩኝ።
እሺ፣
ደወልኩላት። ሾላ ሄደን እንመርጣለና ሾላ ስለሚጎደድባችሁ በቃ ችግር የለውም መርካቶ እቃውን ያመጣላችሁ እሰራላችኋለሁ አልኩ። በዛ እያልን ተሰራላቸው ያ ቀሚስ።
ወደዱት?
አዎ በጣም ወደዱት፣ አሰሩ። ልክ ጥምቀት ላይ እያለ አብረን እንውላለን ሲል በጎን ደግሞ እሷ የሚወዳት ጓደኛ አለ። ከዛ ከሚሰሩ ብዙዎች አሉ የሚወዷትና ያንን እያልን ልክ በሳምንተኛው ቀን ጠየኳት ማለት ነው። ለምሳሌ አንቺና እኔ በቃ ብንገናኝ የሆነ ቦታ እንገናኝ ምናምን ስላት እሺ ተባልን። ለሳምንት ያልተቀጣጠረ።
እሺ።
ከዛ አዎ ሻይ ቡና ምናምን እንበላለን፣ አወራን ምናምን ሰላም ተባባልን ምናምን ዝም ብለን ሄድን ማለት ነው።
ወታደራዊ ነው።
እያልን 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 በቃ ጦም እስከሚገባ ድረስ እስከ 2 ወር ጦም ድረስ እያወራን እያልን ወደ ፍቅር ህይወት ተጠያየቅን። ስጠይቃት ተግባባን። በቃ ጓደኛ አለሽ ምናምን ስላት አለኝ ግን ይሄ ነው የምለው ሰው የለኝም ምናምን አለች። አንተ ምናምን ስታይ እኔም ነገርኳት ማለት ነው። ከዛ ስነግራት እውነቱን አወራን። በቃ በሆድ ውስጥ ያለው ሰው ካለ አስወጣው አለችኝ።
እሷ ናት አስወጣው ያለች?
አዎ፣ ጓደኛ ካለህ አስወጣው አለችኝ። በቃ አስወጣው ስትለኝ ችግር የለው ምናምን አልኳት። ያንን ተባባልን። ወደ ህይወት በቃ በሀሳቡ ስለነበረ እሷም ስለነበረት እንትን አለ ማለት ነው።
የሆነው መቼ ነበረ ቀኑ?
2013 ላይ።
2013።
አዎ፣ ጥር አካባቢ ላይ።
ከጥር በኋላ፣ ከጥምቀት በኋላ ማለት ነው።
ከጥምቀት በኋላ ቀሚስ ከተሰራ በኋላ ያው ወደ ቤቴ ምናምን ያንን ተደረገ እያልን ያው ፍቅር ጠየቅን። ያንን እያልን ቆየን። ያው ብቻ እሺ ተባባልን ማለት ነው። ደስ አለኝ። በቃ እሷም ደስ ስላት የዛ ወረ ወየነ እሷ እንደምትመኘኝ እንደምትፈልገኝ serious እንደመሆንባት ምን እንደምን ታውቃለች፣ ነገረች ማለት ነው። ልክ አንተ ስትገናኝ በቃ የአንጀት ህይወትህን ነገር የምታወራው አለ። ያንን አወራች፣ እንደምትፈልገኝ ሁሉ አሳለፈች። ቀጠልን። ከዛ በመካከል ላይ የቤተሰብ ምናምን የሚወድ ማለት የሚያውቁ ልጅ አለ የሚያስቸግራቸው ላግባሽ እያለ ከስራ ቦታ ብዙ አለ ነግራኛለች። መጀመሪያ ገና ስንገናኝ እንደዚህ እንደዚህ ጓደኛ አለኝና በዚህ አይነት አንተ እንዳትቀና ጓደኛ ምናምን ስላለኝ እሱን ነገር እንዳይደብርህ እነሱ ነገር ምንም ነገር እስከሆነ ፍላጎት የለኝም ከፈለክ እምልልሃለሁ አለች ማለት ነው። እኔም ነገርኳት እውነቱን። አወራን እያን እየቀጠልን የሆነ በ3 ወሩ የሆነ ገጠመኝ ነገር ተፈጠረ ማለት ነው።
ምን ገጠመ?
እና የእነሱ የበላዞራ ወንድ ጓደኛ ይፈልጋት ነበረ።
የወንድሟ ጓደኛ።
እና ጠይቆ ነው፣ እሷ ደግሞ አትፈልገውም ነግራኛለች። መጀመሪያው አንስታ እንደዚህ የሚፈልገ ልጅ ምናምን ስላለና በጣም ያስቸግረኝ ነበረ፣ እንዴት ላድርግ ምናምን እያልን እሱን ቀስ በቀስ ሂደቱን እንሄዳለን እያልን አወራት ነበረ። ይሄ ነገር ሆነ። ልክ በስንተኛው ቀን ነው ክፍለ ሀገር ማለት ትንሽ ከአዲስ አበባ ወጣ ይላል፣ የ30 ኪሎ ሜትር ምናምን ነው፣ ራቅ የሚል ቅርብ ነው። ከዛ አርኩኝ የቤተሰብ ደርሼ መጣሁኝ። ተመልሼ ስመጣ ጥሩ አይደለችም ነበረ። ከዛ ምንድነው ምናምን ስራት በቃ እኔ መግባት አልፈልግም፣ አንተ ጋርም ሌላ ህይወት ትጀምር፣ እኔም ሌላ ህይወት አላገባም፣ በቃ አልፈልግም አለች። ምን ነው ስላት በቃ እንደዚህ እያስቸገሩኝ ነው ምናምን አለች ማለት ነው።
ቤተሰቦቿ።
አዎ፣ ለምን እንደዚህ ሰዓት በቃ እሱን ካላገባሽ ለሳምንት ቤተሰብ ትውውቅ ምናምን ይመጣ ምናምን አለች። ነው እንዳልኳት አዎ ችግር የለም ከአንቺ ውጭ ሌላ ሰው እንግዲህ 3 ወር ሆኖ ነው ማለት ነው። ብዙ ነገር አውርተናል። ስለዚህ ይሄን ነገር ለምን ይሆናል ምናምን አልኳት። በጣም ፈተና ሆነብኝ ማለት ነው። በዛን ሰዓት ነው የፍቅር ህይወት ምናምን አወቅኩት። ለበቃ ለምን ጠየቅኩ ምናምን የምትለው ነገር አለ አይደል? ወደ ህይወት ነገር ካገባን በኋላ አወራን። በቃ ለአንድ ቀን ሮብ ቀን ነው አልረሳውም። ጠዋት እንዳጋጣሚ እንትና የሆነ ጦሙ ብሊት ነበረ። እንደ አጋጣሚ ያ ጊዜ በልቼ ነበረ። በልቼ ብሊት አልነበረ፣ ሮብ ላይ ብሊት ነበረ።
ጋድ ማለት ነው።
አዎ የጋድ አለ አይደል? ማለት የፉዳዴ ጦም እንትን ብሎ ሰኔ ጦም አልገባም ነበረ። ያ ጊዜ ብሊት ነበረ።
እሺ።
ከዛ ያንን እንትን አዎ መብላት ይቻል ነበር።
መብላት ይቻላል ነው።
ያንን በልቻለሁ። አዎ በነገራችን ላይ ጧት ጧት እኔ ቁርስ መብላት አልወድም። በዛ ሰዓት ላይ ግን በልቻለሁ። ያንን ደወለችልኝ። በቃ አንተና እኔ እንትን አንልም፣ በቃ ከእንግዲህ የኔ ያለን ነገር ስርስ አቁም፣ እኔም ካለ ያለውን ነገር አቁም ያለው እሱንም አላገባም ምናምን ስላት ነው እንደው እሱን የምታገቢ ከሆነ ችግር የለውም እኔ የደበረሽ ነገር ካለ ነገር ስላት አንተንም እሱንም አላገባም ሁለታችሁንም አለችኝ። በቃ በጭቅጭቅ ዋልን፣ አለቀስኩ ምናምን አልኩኝ። ሮብ አልበላውም፣ ሐሙስም አልበላውም፣ አርብም አልበላውም። ያው ማለት ያው በቃ
ውሃ ጠጣለህ ግን ትንሽ ትንሽ?
አልጠጣም እውነት ለመናገር።
ምንድን ነው የምታደርገው? ዝም ብለህ እሷን ታስባለህ፣ ትጸልያለህ።
በቃ ማለት መጸለይ ነው። አዎ፣ የአድማጮች በዛው እንዲሰሚ ማለት ነው።
እኮ በጾም በጸሎት ለመመለስ ነው አስበህበት ነው የማትበላው?
በቃ አስቤበት ነው። በዛ ሰዓት ላይ ማርያም እያልኩ እሳለማለሁኝ። በቃ ስሬስ እንትን አለለም።
በጾም በጸሎት
በቃ ማርያም እያልኩኝ ጠዋት እሄዳለሁ። ጠዋት አምን አላምን 10 ሰዓት ተኩል የሄድኩበት ሰዓት አለኝ ሌሊት ማለት ነው።
አልነጋ ብሎ።
በቃ ማታ ደግሞ እንደዚህ እንትን እላለሁ። በቃ ጸሎት አደርጋለሁ። በጣም እወዳታለሁ። በዛን ሰዓት እሷ እንደምትወደኝ ምናምን እና እሷ ደግሞ የቤተሰብ ፈተና የሆነባት ሆነች። በቃ የልጅ ወደኛ ነው አይወደኝም በማለት ነው መሰለኝ። በቃ እሷም እያለቀሰች ነው የነገረችኝ እውነቱም ማለት ነው። በቃ እንዴት ነው አለችኝ። ቅዳሜ ተገናኝ ስታይ በቃ ተቀይሬያለሁ ምናምን ያልሆንኩኛል በቃ ከስቻለሁ ምናምን ደካክሜ አብቅቻለሁ። ስራ ቦታ የመጣች ምንድነው ሰዓት እንደዚህ እንደዚህ አለች። በቃ እውነቱን ነገርኳት ማለት ነው። እንደዚህ ሆኖ ሆኖ ስትለኝ አዎ አልኳት። ወደ ሰፈሯ የእነሱ ቤተሰቦቿ ልደታ ማርያም ነው ሸኘኋት ማለት ነው። ዘግቼ ምናምን ስራት
በላህ ግን የዛን ቀን የመጣች ቀን?
ቅዳሜ።
ጠዋት አልበላውም። ወደ ስራ ስገባ ሄደች። በዛን ሰዓት ነው እዛ ቅርብ ቦታ እንደምትሰራ ምናምን በብዛት ያጠናሁት።
ከዛ አታውቅም ነበር?
አዎ እዛ ቅርብ ቦታ እንደምትሰራ አውቃለሁ፣ ግን እዛ ነገረችኝ። ሸኘኋት ማለት ነው። ከዛ ካልበላ ስትለኝ በፍጹም አልበላም አልኳት። እኔ የምትወደኝ ከሆነ እኔ ጋር የምትወደኝ ከሆነ ምሳ ሂድና ብላ አለችኝ። ችግር የለውም ቃል ገባሁላት። አልበላሁም እየታርኩኝ ማርያም ተሳለምኩኝ።
ሳትበላ?
አዎ።
እሺ።
ተሳለምኩኝ፣ ሄድኩኝ። በቃ አሁን ካልበላህ ማልልኝ አለችኝ። አይ እንደዚህ እንደዚህ በላሁኝ። በቃ ቅዳሜ እንደዛ አለች። እሁድ ስታስባለች ማለት ነው። ስታስብ ነው አለች። እንግዲህ በኋላ እኔ ያንተው ነኝ። ስልኳ ደግሞ አይሰራም ነበር፣ ተበላሽቶ ነበር። ሰኞ ቀን ነው እንግዲህ ያንተው ነኝ ምናምን ነው ከእንግዲህ እንዳትፈራ ብላ እህቷ ነበረች። ከእህቷ መጣች። እህት እንዳላት አላውቅም። ተደብቃቸው የትም ሄጃለሁ ብላ መጣች ማለት ነው። ከእንግዲህ በኋላ ስትለኝ ማታ ተገናኘ፣ ማታ እፈልጋለሁ አለችኝ። እሺ አልኩኝ። ማርቆስ በአንድ ሀርን ቤተ ክርስቲያን ማለት ነው ስትለኝ በቃ ነገረችኝ። ከእንግዲህ በኋላ ቃል ግባልኝ፣ ቃል እገባልሃለሁ ቤተሰብ ያስቸገረኝን ነገር ነው። ከእንግዲህ በኋላ በጣም ተፈትናል፣ በጣም እንደምትወድ ያስታውቃል፣ የኔ ብቻ አይደለም ብላ አመነች ማለት ነው።
ግን አንድ ያልገባኝ ቤተሰብ ሌላ ሰው እንድታገባ ይገፋፋት የነበረው እውነተኛ ታሪክ ነው ወይስ አንተን ለመፈተን ብላ እሷ አይፈተን?
እውነተኛ ነው። እውነት ነግራኛለች። መጀመሪያም ተናግራለች። ዛሬ ሁሉ ትነግራኛለች። በቃ ያንን ነገር ያለችው ማለት በዛ ሰዓት እኔና ቤተሰብ አንታወቅም፣ ለእሷም ያንን ሰዓት አሳልፈና ብዙ ነገር ታሪክ እንትን ቢል በቅርብ ሰዓት ነው የተዋወቅ ነው።
አትተዋወቁም።
ከዛ በፊት በእይታ ነው ያሳለፍነው ማለት ነው። ያን ነገር ሲሆን
ከዛ በፊት ያሳለፍከውማ እሱ እኮ ነው አንድም የቀጣ።
አዎ።
በኩራት አልፋለሁ ብለህ ይህን ጊዜ ቀድመህ ጀምረህ ቢሆን የአንድ አመት ፍቅር ላይ ነኝ ብላ ለቤተሰብም ትናገራለች።
አዎ ማለት አንዴ
አንተ ትንሽ ኮራነት
ኩራም ነው። በዛ ላይ ደግሞ ሰዎች በቃ አንዳንዴ ትቀርብና ወይም እኔን ይቀርቡኝና በኋላ የምታፈነግጠው ነገር ከባድ ይሆናል። ያን ነገር ለጥንቃቄ ለማድረግ ነው። በዛ ላይ ደግሞ እነሱ ስላሰፈሰፉ በዛን ሰዓት ላይ እነሱ እንደዚህ ደወሉልኝ ብለህ ወይም ሴት የሚደውልልህ ወይም እንትን የሚደውልልህ ካለ ለምን ጠለቅ ብዬ ወደ እሷ ልግባ ብለህ ደግሞ ከባድ ነው። ያ ነገር ሆነ። በቃ ነገረችኝ። ለአንድ 15 ቀን ተደበቀች ማለት ከቤተሰብ አልፈልግም፣ ከእንግዲህ በኋላ ታንቄ እሞታለሁ፣ እኔ አልፈልግም፣ የራሴን ህይወት እፈልጋለሁ ብላ።
የት ተደበቀች? አንተ ቤት?
ከእህቷ ማለት ነው። ከእህቷ እህት አለቻት። ከዛ ተደበቀች። ወንድሟ ጋር ተጣላ። ወንድሟና እነ ተጣሉ። በቃ እሷ ካልፈለገች ብሎ እንደ በስልክ እየደወለች ታናግራቸዋለች ማለት እኔ እንደማላውቅ ነው ማለት ነው እያለች እንትን አሉ። ቀጠልን እያልን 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 ያን ልጅ በቃ ሌላ ቦታ ቀየረ መጣን ማለት ነው። እየቀጠልን እየቀጠልን ስንመጣ እህቷ ደግሞ በጎን ደግሞ ሌላ ልጅ የሚያስቸግራት ነበረ።
እህቷን?
አዎ እንደዚህ የእነሱ ሰፈር ነውና ለምን እኔ ያላገባት ምናምን ስትል እሷ በቃ serious ናት። በአካል ብታያት አሁን ከእኔ ጋር የምንግባባት አትመስልም። በቃ ቀሚስ ነው የምትለብስ፣ serious ናት። እንዴት ብዬ ልንገርህ? እና አንዳንዴ ከእኔ ጋር እንትን ሲሉ ብዙዎች እኔን የሚያውቁኝ እንደተግባባች ነው የሚለው። እኔም serious ነኝ፣ እሷም serious ናት። ደግሞ ስትቀርባ ደግሞ በጣም የዋህ ናት። እና በነገራችን ላይ በቃ አሁን ወደ መንፈሳዊ ነገር ስትሄድ ምንም ስትል በጣም ምርጥ ልጅ ናት ከምነግራችሁ በላይ ማለት ነው። ጠባያዋ ምናምን በቃ ሁሉን ነገር ከዘመኑ ጋር ሁሉን ነገር የምትሄድ ነው። ለምሳሌ እንደ ዘመኑ ልሁን ብትል ትሄዳለች፣ እንደ በፊቱ እንዳስተሳሰብ ቢሆን ትሄዳለች። ብዙ ጊዜ እኔ የምወድላት እሱን ነገር ነው። ያን ቀጠልን እያልን እያልን እህቷ ደግሞ ፈተና ገጠማት። እህቷ ደግሞ ማለት ለምን እሱን ታገቢያለሽ ምናምን ብላ ጠየቀቻት። እሷ ደግሞ እየፈተነቻት ነው። እህቷ ደግሞ ከእኔ ጋር ታሰፋለች። እሷና ጓደኛ እንደሆነ አታውቅም። መታ ታሰፋለች ማለት ነው። ታሰፋለች ታዲያ እሷና እንግባባለን ብዙ ጊዜ ስንግባባ ከዛ በጎድን እኮ ከሌና ከሌ እኮ እንደዚህ ነበሩ ጓደኛ ነበሩ እና እስካሁን ታውቂያለሽ ሰዓት አላውቅም አለች። አጣራች እያጣራች እያጣራች ስትመጣ እህቷ ደግሞ የእሷ የእህቷ ጓደኞች ደግሞ እኔን የሚፈልጉኝ ነበሩ። በነገሮች ከዛው ሰፈር ማለት ነው።
የእሷ የእህቷ ጓደኞች?
አዎ ይሄ ልጅ እኮ
በቃ ተወዳጅ ነው አባቴ። ይሄን እድል ድሮ በራ
የምሬን ነው። እና ለምን
ከራሴ ጋር ያመሳሰልኩት ምን አይነት ስጦታ ነው ያለው እንደኔ አይነት እኔን የሆነው ማን ነው እያልኩ ነበር።
እሺ።
ቤተ ክርስቲያን ጊዜ ብዙ ጊዜ እሄዳለሁ እንደዚህ ምናምን ስል ያዩኛል ማለት ነው። እና ይሄ ልጅ ለምን ጓደኛ ብንጠይቀው ምናምን ብላ የሆነ ልጅ ትጠይቃታለች እህቷ እንደሱ እኮ ጓደኛ አለው ምናምን እንደዚህ ምናምን ትላለች ማለት ነው። እኔን አታውቀኝም እህቷ ግን እስኪ ልበላቸው ብላ ነው። ከዛ ስጠይቅ ስጠይቅ እያለች እያለች ለአንድ ወር ስቆይ ልክ ጓደኛ ስትል ማን ሆኜ ይገኛል የእህቷ ጓደኛ ሆንኩ ማለት ነው። ቀጠልን እያልን ስትመጣ እህቲቱ ለምንድን ነው እሱ ጋር የቀጠልሽው ምናምን እንዴት ነው ምናምን ታምነዋለሽ ወይ ምናምን ብላ ጠየቀቻት። ማለት ልክ እኔን ታውቀኛለች እህቷ ስለምታውቀኝ ግን ጠየቀቻት በደንብ ችግር የለውም እሱ እንደዚህ ነው ባህሪው እንደዚህ ነው ምናምን ምናምን አለች። ያው እኮ አመት ሊሆንን ነው ማለት ነው እህቷ ካወቀች። በዛን ሰዓት ላይ ምንም አይፈጠርም ወይም እንደዛ አብረን እናመሻለንም ምንም አለለም። በስራ ቦታ እንኳን ስነድ አሳየች ልክ ፊትና ኋላ ሆነን የምንሄደው ማለት ነው። በቃ እሷ እንዳይደብራት አለ አይደል። ለምሳሌ አሁን አንዳንዴ የሆነ ፍቅር ላይ እንትን ስትለው ቶሎ እንድትታይ ቶሎ እንትን እንድትል አትፈልገውም። በቃ ማለት እሷና በሂደት ሁለታችን እየተጠናናን ለምሳሌ እሷ ስለወደደችኝ ይሆናል እና የኔም ባህሪ ሳታውቅ ይሆናል የገባችው ግን ባህሪ ማጥናት አለባት።
እኔም እሷን ባህሪ ማጠናት አለብኝ ብለን እያልን እያልን ስንቀጥል ልክ በ8 ወሯ ታወቀች። ስትል በጣም ደስ አላት ማለት ነው።
እህቷ ተቀበለቻችሁ?
እህቷ አወቀች።
አዎ በቃ ደስ አላት ማለት ነው። በቃ እሱ እኮ እንደዚህ አይነት ባህሪው ከአንቺ ማን ያውቀዋለሁ እንደዚህ ባህሪ የኔ ባህሪ ምናምን ስለምታውቀኝ፣ በነገራችን እንደዛ እህት መሆኗ አላውቅም ነበረ። ትመጣለች፣ ያሰፍታታለች። በቃ በደስታና በሳቅ ነው ምናምን ማሳለፋት፣ ባህሪ ሁሌም አንድ ነው። እያልን ቀጠልን። በቃ ለቤተሰብ ችግር የለውም እናንተ ሁለታችሁ ስለምትዋደዱ እሱን ባህሪውን ስለማውቀው በቤተሰብ ያለውን ችግር ለእኔ ታውታለች ማለት ነው። እሱ
እህትየው።
ይሄ የሆነው መቼ ላይ? 2014 ላይ ማለት ነው።
እሺ።
እያልን ቀጠልን። እያልን እያልን ስንመጣ ከዛ 2000 አምና ላይ ቤተሰብ አወቀ።
የእሷ ቤተሰቦች?
አዎ፣ የእሷ ቤተሰቦች ሲያውቁ እንዴት ነው ምናምን ስታጣራ እህቲቱ ነገረቻቸው ማለት ነው። ስትነግራቸው ምናምን በጣም ደስ አላቸው። ደስ ሲላቸው በቃ እንዴት ነው የእሱ ሂደቱ ምናምን፣ በጎን ደግሞ እነሱ ሲያጣሩ ያው የመጠጥ ሱስ የለብኝም፣ ብቻ ምንም የለብኝም፣ ብዙ ነገሮች በቃ ነጣ ነኝ።
የስራ ብቻ ሱስ ነው።
አዎ ማለት የስራ በቃ customer እንድታስተናግድ፣ ለምሳሌ አንተ እኔ ካመጣህ በዛ ሰዓት ላይ ቶሎ እንዳደርስልን የምንፈልገው። ለምሳሌ ሴቶችን አሁን ሊያሰፉ ካመጡ ብዙ ጊዜ አልለካቸውም። ለምን እንደሆነ በቃ እፈራለሁ ማለት ነው።
ከዛ በኋላ ነው።
በምንድን ነው እና በግምት ነው?
በቃ በግምት አሁን አንተ ግምት ስራልኝ ካልከኝ በግምት እሰራልሃለሁ።
እንዴ?
ወንድ ከሆነ ትለካለህ፣ ሴት ከሆነ አትለካም።
በቃ አይደለም ሴትም ማለት አሁን ብዙ ጊዜ ሴቶች እንትን ካል በቃ ሴቶች አንዳንዴ የሆነ በቃ አንዳንዴ mood ከሆነ ምንለካዋለን የተቀር በቃ ስራ ካበዛብህ እዚህ እስከ ግምት ትለካለህ፣ በግምት እሰራለሁ።
ማለት ይሄ
ትክክል ይመጣላል።
በቃ አሁን አንተ እኔ ብታዘ
ቢሰፋትም ችግር የለውም ሆኖሻል።
ችግር የለም በቃ ባለው በ size ህ።
አይ ይሄን አሰራር ያመጣኸው ከእሷ ጋር ከጀመርክ በኋላ ነው?
በፊትም አንስቼ ይሄ ነኝ።
በፊትም አትለካም እንደዚህ?
በቃ ይሄ ነኝ። አዎ አንዳንዴ ደስ በተለይ ስራ ችግር የለውም።
ወገብ ሳይለካ እንዴት ይሰራል ግን?
አሁን ወገብ ትከሻ ምናምን
ይሄ አሁን በልምድ ካለ እውቀት የመጣ ነው ወይስ ሴቶችን ከመፍራት ላለመለካት?
በቃ በቃ ብዙ ጊዜ ይፈራቸዋለሁ እነሱም ሴቶችም ማለት ነው።
እኮ ቅሬታ ያቀርቡብህም ሳትለካቸው?
ችግር የለውም። እነሱ አሁን እርግጠኛ ነህ
ማለት ችግር የለውም ማለት እነሱ ሲለብሱት ቢሰፋቸውም ቢጠባቸውም ችግር የለውም።
ያማ ካሰፋቸው ለምሳሌ አሁን ይስተካከላል።
ይስተካከላል።
ለምሳሌ ያን ቀሚስ አሁን አጥባት ስራ እንጂ ሰፋ አድርገህ ትንሽ ካሰጣ ይመጣላቸዋል። አረ በደንብ እኮ አለካን ምናምን ምናምን ይላሉ ማለት ነው። ችግር የለም እላቸዋለሁ። ልክ ሲለ እንደ አንተ ምንድን ነው የሚለካለህ እንደ ይላሉ ማለት ነው።
ይሄ እንደዚህ አይነት በቃ በጣም ምርጥ።
ድሮ ብትለካ ኖሮ ድሮ ነበር ጓደኛ ቢኖርህ አንተ እንደውም።
አይደለም እኮ እንደ ምሳሌ
ሳትለካ የሁላ ስልክ እንደዚህ የሚንጋጋ ከሆነ እንግዲህ ትልቅ
እና 2000 እንደዛ ሆነ 2014 15 ላይ በቃ ብዙ ጊዜ እሷ ጋር ቀጠልን። የሚያስቸግሩም ማለት የራሴ ማደነቅ አይደለም በነገራችን ላይ የምር ነው የምልህ። ማለት ነው አንዳንድ የሆነ አንዳንድ ሰው በገንዘብ የሚጠመድ ወይም በገንዘብ ሆኖ እድል የሚቀናው አለ። ማለት ያን ሰው አንዳንዴ የገንዘብ ገቢ ካለህ የሚገባልህ አለ፣ አንዳንድ በሴት የሚገባልህ አለ። ዝም ብሎ በቃ የሚረባው የማይረባውም እና በስልክ ምናምን ስታወራ ብዙ ጊዜ በቃ ቲክቶክ እንደውም አሁን ነው ትንሽ ማየት የጀመርኩ አላይም። እና ፌስቡክ ላይ፣ ኢሞ ላይ፣ ቴሌግራም ላይ፣ ዋትስአፕ ስገባ ልክ hi ይሉሃል ማለት ነው። ብዙ ጊዜ ወስታል ቀሚስ ሲወስት ደስ ይሉሃል። ይሄን እናሰራው ይለና የሚገባው ወደ ጅንጀና ነው።
እኔ እረዳሃለሁ።
በዛ ሰዓት ላይ አንተ የሆነ የማይሆንም እንግዲህ የምታውቀው ሰው የለም ማለት ካልቡ በዛን ሰዓት ያጭ ብለህ ትዘጋና 2010 አምና ላይ በነገራችን ላይ ስልክ ዘግቻለሁ፣ አልጠቀምም አሁን ፌስቡክ ምናምን አልጠቀምም።
በዚህ በሴቶች ተጽዕኖ ነው።
የምሬ ነው የምልህ።
ኧረ ሴቶች አደብ ግዙ እንዴ!
አልጠቀምም ማለት እንዳይሰድቡኝ።
ደንበኞች ጥሩ ባለሙያ ነው።
በቃ እንደዛ ይለዋል። Business card ይሰጠዋል።
እንግዲህ አሁን የእሱ እኮ የልብስ ሰፊዎች ሌሎቹም ልብስ ሰፊዎች እንደዚህ ይቸገራሉ ማለት ነው።
Business card እኮ ምናምን አሁን የምትሰጠው አለ።
እሺ ደወለች።
እሷ ነች የደወለችው።
እና business card ምናምን ስትሰጥ እሱም business card አሁን አቁሜያለሁኝ። እና አብሮ ደግሞ እኔ brother ኤ ያጎቴ ልጅ አለ የሚሰራ ከእሱ ጋር ነው የምንሰራው እና እንደዛ ጥረት ለማድረግ የመጣሁት እና እንደዛ እያልን ቀጠልን።
አሁን ግን ወደ ፍቅር ህይወቱ ደግሞ እንምጣ።
ወደ ፍቅር አዎ፣ እና ፍቅር ህይወት ስንመጣ ምናምን እንትን አለ ቤተሰብ ታወቀ።
በጣም ወደ ስራው ብዙ አተኮርንና ወደ ፍቅር እኛን ጠይቅ።
አዎ እድል የተወሰነ እድል ስጠንና ጥያቄዎችን ጠይቅ።
እሺ ችግር የለም። ደስ ይለኛል።
እሺ ቶሎ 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 አውርቶ ከዛ እሷን ጠይቋት ለመገላገላ በቃ መጨረሻ ያለው ጉዳይ።
እዚህ ግን አሁን ጥሩ ነው እንደምታየው እዚህ አካባቢ ምንም አይነት ሴቶች የሉም። እዚህ ስልክም ደግሞ ያንተ ስልክ ለማንም አይሰጥም። Hi የሚልም የለም። ስትገባ ነበሩ እንዴ? አዎ ነበሩ staff ኦች። እሺ ለማንኛውም ጥሩ ነው ያለህበት ሂደት፣ አወራርህም ጥሩ ነው። እውነቱን ለመናገር ያው አንዳንድ አድማጮች አሁን ያወራህበት ሂደት
ያው ፈጥናለሁ ሳወራ።
አዎ ትፈጥናለህ፣ ግን ይደመጣል።
ያው አንዳንዶቹ እንደ ጉራም ሊቆጥሩብህ ይችላሉ። ምናልባት comment ካየህ እንደዛ እንደ በርኔም በተመሳሳይ ህይወት ውስጥ ነው ያለፈው።
አይ እኔ እረዳዋለሁ። ጉራ አይ ለጉራ ሳይሆን ያለፈ
አዎ፣ ብዙ ጊዜ ስልካ ይባላል፣ ይደወልለታል።
እሺ።
እንደዚህ ነው። እስኪ ስለ እሷ ንገረን። መጀመሪያ ውጫዊ ውበቷን ነው የወደድክላት አይደል? ስታያት ምኗን የማረከ?
እሷ በነገራችን ላይ በቃ የሆነ style አሁን ስትሄድ በቃ ሁሉን ነገር አዎ፣ በነገራችን ላይ ሁሉን ነገር በቃ ከባህሪ ጋር በጣም አሪፍ ናት፣ ታስባለች።
ሁሉ ነገር ነው የማረከ።
አዎ፣ ባህሪዋ።
ከተገናኘን ወዲህ ለምሳሌ አሁን ምግብ ቤት ማታ ሄደን ይህንን አሁን ብዙ ጊዜ ስጋ ይመቻት፣ በቃ ደስ ያለ ነገር፣ ቀለል ያለ ነገር በቃ አለ አይደለ? ብቻ አሁን እኔ ስጋ አዝዤላት የሆነ ነገር አዘን የምንበላ ከሆነ ትበላለች። ብቻ የተመቻትን ማለት ነው። እሷ እንደ ነው ጉራ እንደዚህ ነው ምናምን ይሄን ብንበላ ይሄን አትልም ማለት ነው። ወይም ዛሬ
አንተ በእሷ ስሜት ነው የምትሄደው።
አዎ በቃ ማለት እሷ አዎ በቃ እሷ የምትወደውን ነገር ጠይቃታለሁ።
እሷ የምትወደውን ነገር?
ይሄን ነገር ይሄ ቢደረግ በቃ ቀለል ያለ ነገር ምናምን መጠቀም ትችላለች ማለት ነው።
አሁን በትክክል በፍቅር ምን ያህል ጊዜ ያሳልፋችኋል ማለት ይቻላል?
አሁን ለምሳሌ ከእሷ ጋር እንትን 2000 ብቻ 3 አመት ሆነን ነገ እንግዲህ ገና አካባቢ ላይ አዎ 3 አመታችን ሆነ ማለት ነው።
ነገ ነው ገና ሲደርስ ዓመት ይሆናችኋል። እሺ። ስለዚህ አሁን የአንተ ቤተሰብስ እሷን አውቀዋታል?
አዎ ያውቃሉ።
የእሷን ቤተሰብ ያው ተዋውቃቸዋል።
ያው ቤተሰብ ጋር ታዋቂ ያለው እነሱ ያው በስልክ አዎ በአካል አዎ።
በአካል ተዋውቀሃል ወይስ በስልክ?
ወንድሟስ ከወንድሟ ጋር ሰላም ፈጠራችሁ?
ችግር የለውም። በቃ sister እሷ ስለ ነገር ስላሳመነችው
ልብስስ ሰፋለት ምናልባት?
ያው እሱን አልሰራም።
የእሱማ ሱፍ ይሰፋለታል። በፎቶ አሳይታ ሳትለካው ትሰፋለታል። እዛ ሄደ ነው የተዋወቀው። ክፍለ ሀገር ናቸው የእሷ ቤተሰቦች?
እዚህ ናቸው።
እዚህ ናቸው።
አዎ እዚህ ናቸው።
አዎ።
ቤተሰቦች ሁሉ እዚህ ናቸው።
አዎ። እሺ፣ ስለ ትዳር ታወራላችሁ፣ ትነጋገራላችሁ?
አዎ ስለ ትዳር እናወራለን። ለምሳሌ አሁን ጠርን ብለን ነበረ ያው እንደ ዋሪያ ምናምን ስናወራ በቃ ትንሽ ብንቆይ ምናምን ስትል በቃ ስለዚህ አሁን አንዳንዴ እሷ ከቤተሰቦቿ ጋር ስለሆነ ማዘሯ ጋር ምናምን በጣም ይጓድዳሉ ማለት ነው።
የምትመካከረው?
ወደ sister ዋ እሱ በጣም ነው የሚጨንቃት በነገራችን ላይ እንደዚህ ነው ምናምን ስለምትል በቃ እሷን ፍላጎት ብዬ ወደ ተንሳይ ይሁን እኔ ዛሬም ቢሆን ችግር ማለት አዎ።
እሷ ጋር ለመኖር ለመጋባት።
ወደ ትንሳኤ ወደ ፋሲካ ለማ
አዎ በቃ ስለዚህ ደስ ይበላት እሷ ምናምን ብዬ ወደ ተንሳይ ይሁን ያልኳት ማለት ነው። እሷ ግን ችግር የለውም ምናምን ስትል ግን በእኔ ሀሳብ በቃ ሲፈሰግ ምናምን አልኳት። ችግር የለውም ምናምን አለች። እስካሁን በቃ ይሄን ነው የሚመስለው።
አሁን በምን እየተዘጋጃችሁ ነው? ወደ ትዳር ስትገቡ የጋራ የሆነ ነገር ልትመሰርቱ ነው።
አዎ።
አሁን በጋራ በሆነ ነገር ላይ ምን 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 እያደረጋችሁ?
አዎ በጋራ ለምሳሌ አሁን እሷ የወር ደመወዝተኛ ናት፣ እኔ በቀን ነው የቀን እንትን ነው።
ገቢ ነው ያለ።
አዎ የቀን ገቢ ነውና ለምሳሌ አሁን አመት ሆነና እቁቧን በወር በወር ትጥላለች ማለት በጋራ ምናምን ትልና እቃ ገዝተናል።
እቁብ ትጥላለህ?
እሱ እቃ የሆነ ቦታ ተቀመጠ ማለት ነው። እሱ ተቀመጠ። አሁን ደግሞ መልሰን ደግሞ አዲስ እቁብ ገብተናል። ያንን እቃ ደግሞ ለሆነ ነገር ብናደርገው ምናምን ብላ እሷ ናት ይሄን ሀሳብ ያመጣችው ማለት ነው።
እሷ ነች የምጥለው።
አዎ፣ ሁለታችንም ማለት ነው። በወር በወር ለምሳሌ እኔ በቀን ቢሆን ችግር የለውም ግን በወር ቢሆን አለች። በወር እየቆጠብን ነው። ሀይ ቀደም የቆጠብነው ገዝተንበታል። እቃ የሚያስፈልገንን በዛ ላይ እኔም የገዛሁት አለ ያው ተቀምጧል። እሷም ደግሞ በጋራ የገዛነው አለ። አሁን ደግሞ አዎ ይህን
ስለዚህ ዝግጅት እያደረጋችሁ ነው። በጣም ጥሩ። በቀን ምን ያህል ጊዜ ትደዋወላላችሁ?
እስከ 3 እስከ 4 አሁን ለምሳሌ በተለይ ምሳ ሰዓት ላይ 6 ተኩል እንትን ካልደወልኩላት ትበሳጫለች።
ትናደዳለች።
አዎ ለምን አልደወልክም ምን ሆነህ ነው ምናምን ስልክ ካላነሳሁ ትናደዳለች።
አሁን ትናደዳለች። ደውላለች ነበር።
አሁን ብዙ ጊዜ እየደወለች ነው።
አሁንም እየደወለች ነው።
አዎ።
አይደል?
ስለዚህ እሷ እንደዚህ ካላልኳት እንደዚህ ነው ምናምን ብዬ አሁን ለምሳሌ እንደዛ ስላልኳት በጣም ታስባለች።
አሁን የጠራ ነው ስልክህ?
አዎ።
አሁን በተደጋጋሚ
እስኪ ወይ አናግራት ወይ።
አይ
ባለ ይሻላል።
አይ መርካቶ ነኝ ያለሁት ማለት ትችላለህ። ልብስ ልገዛ ሄጄ ነው አላልክም? ጨርቅ።
አይ እንደዛ ስላልኳት ችግር የለውም በኋላ እንትን ትላለች።
ግን ከአንደበት አሁን እወድሻለሁ ብለህ ትነግራታለህ ትላታለህ? እንደምትወዳት ትነግራታለህ?
አዎ እሷም እንደማፈቅራት እንደምወዳት እሷም እንትን እንደምትለኝ ትነግረኛለች።
አሁን የስራ ባህሪ ትንሽ አጋላጭ ነው። ሴቶች ደንበኞች ይኖሩሃል። ዳሌ ወገብ እየነካ መለካት ለነገሩ አንተ ብዙ
ሰፊ እጮኛ ያላችሁ ባል ያላችሁን እኮ ልታሳስብ ነው።
አይ ማሳሰብ አይደለም
ስልት ነው በቃ አሁን የኔም ባል ለካ
አንዱ ከስራው ባህሪ አንጻር እንደዚህ አይነት አልገጠመህም ወይ ለማለት ነው። እሷ ቅናት እንደዚህ አይነት ከስራ ጋር ምንም ችግር የለም።
ይሄ ነግራታለሁኝ እኮ።
ምቾት አላት።
እሱን እኮ ታውቃለች።
ታውቃለች።
ለምሳሌ አሁን እሷ እኔ እሷ እንትን ብዙ እንደሚፈልጓት ምናምን ማለቴ እንደሚያስቸግሯት አውቃለሁኝ። እሱን ነገር እኔ ተገቢ አላደርገውም። እሷም ደግሞ እንትን እንደምትል ደግሞ እንትን ትላለች ታውቃለች። እና የመቅናት ባህሪ ምናምን የለባትም።
የለባትም።
በነገራችን ላይ እስካሁን አንድን ነገር መወድላት ይሄ ነው። ምክንያቱም አንድ ሰው ካመነ አመነ ነው።
ካላመነ ደግሞ የመቅናት ጥርጣሬ ካለበት ግን እሷ የምትናደደው ስልክ ደውዬ በቃ ደውላልኝ ካላነሳሁት ለምን አላነሳም ያለበትን ምክንያት እንደዚህ ነው ምናምን ብላ የመናደድ ባህሪ ያለባት።
ብላ ትናደዳለች።
እሱ ላይ በቃ ለምንድን ነው እኔ እየደወልኩ ምናምን ያለ ምንነት ግን ትላለች። በመቅናት በኩል ችግር የለውም።
ችግር የለውም። እሺ አድማጮቻችን፣ ለእንግዳችን ጥያቄ ካላችሁ ላኩልን። ቴሌግራም group page ኣችን ላይ ኢትዮ ጣዕም በአማርኛም በእንግሊዝኛም ፈልጉን። ስርጭታችን በቲክቶክ፣ በፌስቡክ እንዲሁም በዩቲዩብ የቀጥታ የምስል ስርጭትም አለው። ከዛ በተጨማሪ በሬዲዮ እየተከታተላችሁ ነው ያላችሁ። ጥያቄ ካላችሁ 6321 ላይ እንዲሁም በቴሌግራም group page ኣችን ላይ፣ በዩቲዩብ፣ ቲክቶክ እና ፌስቡክ ላይ ደግሞ comment ቦታው ላይ ጥያቄ ካላችሁ ማስቀመጥ ትችላላችሁ።
አዎ ደቂቃ ተዳርሰናል። በጣም እየተደወለለት ነው።
ያለማቋረጥ እየደወለች ነው እና ምናልባት እኛ ስንደውል ስልክሽ busy እንዳይሆን በዚህ ሰዓት ወደ ፍቅረኛሽ እየደወልሽ ያለሽ እንስቶች ካላችሁ ፍቅረኛችሁ ጋር የደወላችሁ ለትንሽ እስኪ አንድ ደቂቃ 2 ደቂቃ ባይደወልለት ከዛ በኋላ እንደውላለን።
እንስቶች
10 ከምትደውል።
እሺ እንዴት ነው? ዝግጁ ነህ? ሊደወል ነው?
አዎ ዝግጁ ነኝ።
ልትንበረከክ ነው?
እሺ።
እንዴት ነው ጥያቄን ሙሉ በሙሉ ትቀበላለች ብለህ ታስባለህ?
አዎ።
ባትቀበልስ?
ትቀበላለች።
አይ እንደው ላስብበት ብትልህ
ችግር ይፈጠራል?
ኧረ አይፈጠርም።
ምንም ችግር የለም።
ደግሞም እንደማትል እርግጠኛ ነኝ።
እሺ የበርኔ ጥያቄ እዚህ ጋር በጣም ተጠቅልሎ ተለባብሶ ተሸፋፍኖ መጥቷል እና የገብረ መድህን የሚባል አድማጫችን ነው የጠየቀውና አጠያየቁ ደስ ይላል።
መጣ። ዛሬ አንተ ጠይቀው። ምንድን ነው ያለው?
ገብረ መድህን ይላል፣ ለመጀመሪያ ጊዜ ከሰላምታ ቀጥሎ ምኗን ሳምካት ይላል።
ግንባሯን።
ግንባሯን።
እሱም የሰላምታ ነው
እሱ ግን የሰላምታ ነው መሰለኝ ገብረ መድህን።
አይ ምን ለመጀመሪያ ጊዜ የሳምካት መቼ ነው? በቃ ባጭሩ ጥያቄ። አሁን በጣም የጠየቀው ጥያቄ በጣም weird ነው ተስፍሽ።
እኔ ምን አልክ? የአድማጭ ጥያቄ እኮ ነው ቀጥታ ያነበብኩት። ይኸው ገብረ መድህን።
እሺ መጀመሪያ የሳምካት መቼ ነው ተስፍሽ?
ማለት ቆየ እንግዲህ ትንሽ ቆየት ብሏል።
አታስታውሰውም?
አዎ 2014 ላይ ምናምን ማታ ላይ የሆነ ወደ ቤት እያልን ምናምን።
ይሄ ሸኛት እያለ ሳታስበው?
አዎ በቃ ግንባሯ ምናምን ሳምኳት።
ከግንባሯ አልወረድክም?
አልወረድኩም።
እስከ ዛሬ?
እስካሁን ግንባር ላይ ነህ።
አዎ በቃ ስንገናኝ ሰላም ማለት ግንባሯን ነው የምሰማት።
ስትለያዩም ግንባሯን ነው የምትስማት። ከትዳር በኋላ ነው ሌላ እንትን።
አዎ ብያለሁ።
ተስፍሽ።
ከትዳር በኋላ ምን ግንባር ልትል ነው?
አይ ወደ ሌላ እንትን የሚመጣው ከትዳር በኋላ ነው።
ይከልካል።
አንተ አይደል እንዴ? ከሰላምታ ውጭ ምኗን ሳምካት እኮ ከባድ ጥያቄ እኮ።
እኮ እኔ መች ጠየቅኩ? ይኸው የገብረ መድህንን ማንበብ እኮ ጥያቄ።
ገብረ መድህን አንተ ራስህ text አድርገህ ቢሆን።
እሺ አሁን ወደ ስልክ እንለፍ።
ስልክ ያብ ቀጥታ ስልክ ደውልልን። እሺ ተደውሏል መሰለኝ።
አዎ ኧረ ሃይማኖት ነው ስሟ። አድማጮቻችን የዛሬ የጋብቻ ጥያቄ የሚያቀርበው ወንዱ ደግሞ ቴዲ ጉግሳ ይባላል። ለሃይማኖት ዘውዱ የምንደውልልሽ ከሬዲዮ ጣቢያ ነው። ከኢትዮ ኤፍኤም 107.8 ከሚባል የሬዲዮ ጣቢያ ነው። በርናባስ በላይነህና ተስፋውን ይትቻ እንባላለን የምናናግርሽ ማለት ነው።
እና በአንቺ ጉዳይ ለረጅም ደቂቃዎች ሲወራ ስለነበረ ነው እና አንድ እንግዳ አለ አጠገባችን ሊያወራሽ ይፈልጋል። በህዝብ ፊት መመስከር እፈልገዋለሁ፣ ስለሷ የምጠይቃት ነገር አለ ስላለ ከእሱ ጋር ቆይታ ለተወሰነ ሰከንድ
ለማውራት ይመችሻል አይደል? ያለሽበት ሁኔታ?
እም።
እሺ።
Hello።
አቤት።
ፍቅር።
ደህና ነው።
እንዴት ነሽ?
አለ።
አወቅሽኝ?
አዎ አውቄ።
ያው በጣም እንደማፈቅርሽ ታውቂያለሽ።
አውቃለሁ።
አዎ እና ስልክ እየደወልሽልኝ ነበረ፣ ይቅርታ አላነሳውም ነበር።
አወቅሽው አይደል?
Live ስለነበር ነው፣ አድማጮች እየሰሙ ስለነበር ነው። ስልክ ማንሳት ስለማይቻል እኛንን የከለከል ነው። እሺ ይቅርታ።
አረ ችግር የለም።
አሁን ይሄ የምናወራውም ደግሞ አየር ላይ በሬዲዮ በቀጥታ እየተላለፈ ነው። እሺ።
እዚህ ስቱዲዮ ውስጥ ደግሞ እሱ ተንበርክኮ ነው ያለው።
የሚያወራሽ ጉዳይ አለ።
እሺ ታገቢኛለሽ?
ለእሱ ያለ ስሜት።
አስደነገጥካት። እስኪ ያብ ለመጨረሻ ጊዜ።
ድንገት እኮ።
ድንገተኛ ጥያቄ ነው።
አዎ ምን ያክል እንደምትወዳት።
እኛ እኮ አንደረደርነ ትንሽ ጀምሯል እኮ ቅድም እሱ ለነገሩ
አዎ። አየር
The subscriber's phone you've dialed is switched off.
ኧረ ጎበዝ።
ሁለቱም ሲም ካርዱ አንድ ስልክ ውስጥ ነው።
Dialed is switched off.
አንድ ነው።
ይሄ አሁን ድምፅ እንግዲህ ቴሌ ሲዘጋ ነው።
አዎ፣ የማንወደው ድምፅ ነው። ብዙ ጊዜ ተዘጋ
አዎ፣ በተለይ እንደዚህ አይነት ሰዓት ላይ
ሲመጣ።
ኧረ ያብ እስኪ ድጋሚ አይ ልከፍተው ትችላለች። አንድ 2 ደቂቃ ያስደነግጣል ጥያቄው።
አዎ፣ እንደው ድንገት ቅዳሜዋን እያሳለፈች ታገቢኛለች ስትባል እኔ በጣም ነው የምወድሽ፣ በጣም ነው የማከብርሽ ተብሎ
ምን ያህል እንደምወድሽ ታውቂያለሽ አይደል አላት። አዎ አውቃለሁ አለች።
አይ ስልኩ ባትሪ ዘግቶ ነው ብለን እናስብ።
በተደጋጋሚ ስልኳ የተዘጋ ነው የሚያሰማን። ምናልባት ተዘግቶ ሊሆን ይችላል። እንግዲህ ጥያቄው ድንገተኛ ስለሆነ እንደዚህ አይነት ነገሮች ሊፈጠሩ ይችላሉ። ሰው መሀልም ነው ያለችው ይመስለኛል። እና ከትምህርት ቤት ነው ከስራ ነው እየወጣች ያለችው?
ከስራ ነው።
ከስራ ያው ከሰዎች ጋር ናት የምትሆነው እና እንደዚህ አይነት ወሬ የማይመች ቦታ ሊሆን ይችላል ያለችው።
እየቀለድንም ደግሞ እየተቀለደባትም
መጀመሪያም እንደዛ የመሰላት ነገር ነው ይመስላል።
አዎ፣ ብዙ ጊዜ እንደዚህ ምናምን ስለሚገጥማት ወይም ቀልድ ምናምን ስለሚመስላት አዎ ብዬ ገምታለሁ።
ሊሆን ይችላል። አሁን ምንድን ነው ያለው ስሜት ውስጥ?
ማለት ችግር የለውም እሱ ይገጥመዋል። ግን እንደዚህ እያወቀች ምናምን ወይም ቶሎ በመዘጋቱ የሆነ ነገር ይሰማዋል።
ግን ያው
እና እንደዚህ ቀልድ ምናምን ስለሚመስላት ወይም እንደዚህ ብላ ስለማጣበቅ የት ሄዶ ምናምን እንደተገናኝቶ ወይም ጠዋት መርካቶ ስላለች እንዳጋጣሚ ስለተገናኘን እንዴት ብሎ እንደዚህ ቀልዳ ምናምን ብላ ስለምገምት
እሱ መርካቶ አይደል እንዴ እዚህ ቦታ እንዴት ሄደ ብላ
እንዴት እዚህ ሄዶ ምናምን ብሎ እንትን እኛ
ሁለተኛ ውሸትም ያው ለጥሩም ነገር ቢሆን የተዋሸው ውሸትም ውሸት ስለሆነ ምናልባት እንደዚህ አይነት ስሜቶች ተፈጥሮ ሊሆን ይችላል።
እንደዚህ ምናምን ብታውቅ በጣም ደስተኛ እንደምትሆን እርግጠኛ ነኝ።
ከዚህ በፊት surprise አድርጋ ታውቃለህ?
ያው ማለት surprise በሌላ ነገር ምናምን surprise ያው ማለት በቃ ብዙ ጊዜ በልብሶች ምናምን ስትሰፋላት ነው እንጂ surprise የምታደርጋት ሌላ ነገር የለም።
በእንደዛ ደስተኛ ትሆናለች።
አዎ በጣም በዚህ በበዓል ሰዓት ሁሌ ያው በአመት አራት ሶስት በዓል ካሉ በእነዛ ሰዓቶች ቀሚሶች ይሰራሉ፣ ሽፎኖች ይሰራሉ እና ደግሞ አጭር አላለ ሸብ ምናምን ነገሮች እነሱ በኖራ የምንለብሳቸው አሉ።
ትሰራላታለህ።
እነሱን surprise አደርጋታለሁ። እና ዛሬ እንደዚህ አይነት ጥያቄ ስላለባት ብዙ ጊዜ እንደዚህ ብታዳምጥ አሪፍ ነበር። ምክንያቱም ማህበረ መንፈሳዊ ስለሆነ መዝሙር ሁሌ እንትን የምትጠቀምበት ማለት እሷ እዛ ስለ ሬዲዮን አይከፈትም እና ይሄን ነገር እንደዚህ ሰምታ ቢሆን ችግር የለውም ብላ ትቀበለ ነበር።
ወደ አንድም ስለማታውቀንም
ስለማታውቀው እንደዚህ ስለሆነ ማለት ውሸት ወይም ደግሞ ስልክ ባትሪም ዘግቶባት ሊሆን ይችላል ብዬ ገምታለሁ።
በጣም ትልቅ ሰው በቃ እንደዚህ ነው በመልካም ነገሮችን ማየት ትክክል ነው።
ማሰብ ያለብህ
ወደ በኋላ ስትሄድ ቀለል ብለህ ቀስ ብላችሁ መነጋገር ነው።